ቻናል ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። እንደዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጣም ደስ በሚል መረጃ ነው። ይቺ በምስሉ ላይ የምትመለከቷት እህታችን ባለፈው አይታችኋል። ያው ስደት ላይ ነው ያለችው። ዓይንሽን ሞራ እንግፈፍልሽ ብለው አንድ አይኗን አሳጥተዋት ነበረ። ከዚህ በፊት እኔም ቪዲዮ ሰርቼላችሁ ነበረ ማለት ነው። ያው ያም እንደዛ የሆነው በማታውቀው ነገር ላይ አንደኛ ቋንቋ አለመቻል አለ፣ ሁለተኛ ደግሞ ያው በማመን ነው ማለት ነው። ሰውን በማመን ሞራ ብቻ ነው እኔ እንዲገፈፍልኝ የምፈልገው ስትላቸው እሺ ችግር የለውም ብለው አይኗን አሳጥተዋት ነበረ። ከዚህ ፊት ያው እንደምታውቁት ሀቢባ ላይ ቀርባ የኢትዮጵያ ሕዝብ ተረባርቦ ገንዘብ አዋጥቶላት ነበረ እና ጊዜያዊ ቢሆንም እዚህ ጋር በምትመለከቱት የ artificial አይን ተቀይሮላታል። ይሄ artificial አይን አያይም፣ ግን ምንድን ነው አያስታውቅም። እንደምታዩት ከራሷ አይን ጋር ይመሳሰላል። በዛ ላይ ደግሞ ነርቮቿ እዚህ በዚህኛው አይኗ በኩል በጠፋው አይኗ ውስጥ ያሉት በጣም ትቸገር ነበር። አሁን ግን ይሄኛው ሲገባላት ህመሙን አስታግሶላታል እና ለእሱ ደግሞ በጣም አሪፍ ነው። ሁለት ጥቅም አለው። አንደኛ ህመሙን ቀንሶላታል። ሁለተኛ ደግሞ እንድስተዋት ራሱ ማንም ሰው artificial ነው ብሎ አይገምትም እና confidence ሷን አያሳጣትም ማለት ነው። እና እንደዚህ በመልካም ነገር የምትተባበሩ ኢትዮጵያውያን፣ ለጥሩ ነገር የምትሳተፉ ፈጣሪ ዋጋችሁን ይክፈላችሁ፣ ከክፉ ሁሉ ነገር ሁሉ ይጠብቃችሁ። የምር ደስ ይላል ማለት በእኛ ምክንያት ሰዎች እንደዚህ ሲሻላቸው ሲድኑ ማየት በጣም ደስ የሚል ነገር ነው ማለት ነው። እና እህታችን ያው በጣም ደስተኛ ሆናለች። ምክንያቱም እንዳልኳችሁ ነው፣ ወደፊት አይን የሚለግሳት ሰው ካገኘች ይሄ artificial አይን ይወጣና ትክክለኛ አይን ይደረግላታል ማለት ነው። የደም ባንክ ምናምን አሉ አይደለ? አንዳንድ ሰዎች ሲሞቱ ተናዘው ይሞታሉ ማለት ነው። ልክ ለምሳሌ አርቲስት ባባ ታሪኩን አይታችሁ እንደሆነ አይኔ ለደም ባንክ ይሰጥልኝ ብሎ ባለው መሰረት አይኑ ለሌላ ሰው ተለግሶ ነበረ። ይህንን ብዙ ሰው ታውቃላችሁ። እና አሁንም ይቺ ልጅ ከደም ባንክ አይን የምታገኝ ከሆነ ትክክለኛ የሚያይ አይን ይሰጣታል ማለት ነው። እስከዛ ግን እንዳልኳችሁ ነርቩ እንዳይሰማት፣ የነርቩ ህመም እንዳይሰማት አድርጓታል። እንደገና ደግሞ እንዳልኳችሁ ነው፣ ባያይላትም confidence ሷን አያሳጣትም። አንዳንዴ ከሚታይ ውበታችን ይልቅ ውስጣችንን የሚጎዳን ነገር አለ የሆነ እንሸማቀቃለን፣ confidence ኣችን ያሳጣናል፣ የህይወታችንን ስሜት እንዲሰማን ያደርገናል የሆነ ነገር ከጎደለን። እና አሁን እቺ ልጅ ራሷ ካልተናገረች በስተቀረ አይኗን እንደምታዩት ነው። ይሄንኛውን አይኗን ከዛኛው አይኗ በፍጹም ሊለያይ አይችልም። አንድ አይነት ነው፣ ምንም ልዩነት የለውም ማለት ነው። ለዛ በቃ ትክክለኛ አይኗ ነው የሚመስለው። ደስ ይላል፣ በጣም ደስ ይላል። የምር አሳስቡታል። በፊት ገጽታዋን በሙሉ ቀይሮት ነበረ። እንደገና ደግሞ ህመም ነበረው፣ ያማት ነበረ። አሁን ግን ይሄኛው ሲተካላት ይሄ አይን የሌለበት ቦታ ነርቮቹ በጣም ያሟት ነበረና አሁን ይሄ ሲደረግላት ህመሙም ጠፍቶልኛል ብላለች። እንደገና ደግሞ confidence ሷንም እንዳልኳችሁ መልሶላታል ማለት ነው። እና በጣም ነው ደስ የሚለው። ያው ፈጣሪ ለሰው ልጆችን ጥበብ ሲሰጥ ሰዎች ደግሞ እነዛ ሰዎች ደግሞ በገንዘብ እጥረት፣ ገንዘብ በማጣት እንዳይሰቃዩ እንዳይታመሙ ደግሞ መልካም መልካም ልብ ያላችሁ ሰዎች፣ የሰው ደስታ ተካፋይ የሆናችሁ ሰዎች በጣም እድለኞች ናችሁ። የምሬን ነው የምላችሁ። ምክንያቱም ሰው ገንዘብ ጠፊ ነው፣ ይመጣል ይሄዳል። ነገር ግን በተለይ እንደዚህ በጤና ላይ የምትሳተፉ ሰዎች ምናምን ቀላል አይደለም። እናንተ እንደ ቀላል ልታስቡ ትችላላችሁ፣ ግን አስባችሁታል? የአንድን ሰው ሳቅ መመለስ ማለት ቀላል ነገር አይደለም እና በጣም ደስ ይላል። እሷም live ላይ ገብቼ አመሰግናለሁ ብላለች። አሁን ግን ለጊዜው እንደተሰራላት ብቻ ነው የተናገረችው። ቀጣይ ቪዲዮውን ማመጣላችሁ ይሆናል ማለት ነው። እና ግን በጣም ነው ደስ የሚለው። ፈጣሪ ይመስገን። ያው ብዙ ልጆች ከሷ ትማራላችሁ ብዬ አስባለሁ። ባለፈው እንደነገርኳቸው ቪዲዮ ሰርቼ ነበረ። በማታውቁት ነገር ላይ በፍጹም መፈረም የለባችሁም። ሰው ካላችሁ አስተርጓሚም አትመኑ። ምክንያቱም ይቺ ልጅ ኦፕራሲዮን ልትደረግ እንደሄደች ሰው ነበራት፣ ጓደኛ ነበረቻት። ነገር ግን እሷ ሀሳቧን የጣለችው ጓደኛዋ አረብኛም እንግሊዝኛም ስለምትሞክር ከእሷ ጋር ይግባባሉ ብላ ስላሰበች ሀሳቧን ጥላ ነበረ። ነገር ግን የጓደኛዋ መኖር እሷን አይኗን ከማሳጣት አልተዋትም ማለት ነው። ስለዚህ የማንደራደርባቸው ነገሮች አሉ አይደለ? እንደዚህ ይሄ አንዳንድ ነገር ቢበላሽም already ይስተካከላል ብለን የምናልፈው ነገር አለ። ገንዘብ ቢጠፋ ነገ ሰርተን እናገኘዋለን እንላለን። ሌላም ነገር ህይወት ራሱ ቢደበላለቅ የሆነ ሰዓት ላይ ህይወት ይቀጥላል፣ ሌላ ህይወት አለ ትላላችሁ። ግን አይን እንደዚህ የሰውነት አካሎቻችን ምናምን በጣም መጠንቀቅ አለብን ማለት ነው። ምክንያቱም እንዳልኳችሁ ያው አንዳንዴ የማንመልሳቸው ነገሮች ስላሉ ውሳኔ ስንወስን ከልባችን አስበንበት ከአንዴ ሁለቴ በደንብ ቁጭ ብለን ሰዓት ወስደን ጊዜ ወስደን በሆነ ነገር ላይ ብንወስን አሪፍ ነው ማለት ነው። ምክንያቱም አንዳንዴ ስሜታዊ ስንሆን ምንናገረውን አናውቀውም። ብዙዎቻችን እንደዛ ነን። ስሜታዊ ስንሆን ብዙ ነገር እንላለን፣ ብዙ ውሳኔ እንወስንና ያቺ ነገር ካለፈች በኋላ መጸጸት እንጀምራለን። ለምን እንደዚህ ሆነ፣ ትንሽ ብቆይ እኮ ያን እኮ እንደዚህ ማድረግ አልነበረብኝም እያለን ራሳችንን እንወቅሳለን ማለት ነው። እና ከዛ በፊት ምንድነው ሰውን አለማመን ሁሌ የምላችሁ ማለት ነው። እንደገና ደግሞ እሺ በሰው ሀገር ሰው የለንም፣ ጓደኛም ካልታመነ እንዴት እናደርግ ካላችሁ ደግሞ አለ የሆነ ባለፈውም እንደነገርኳችሁ ነው። የማታውቋቸው ነገሮች ካሉ ምንም አይነት ሰነድ አለመፈረም፣ ደግሞ መፈረማችሁ ግዴታ ከሆነ እንዳልኳችሁ screenshot አድርጋችሁ በጎግል በምናምን ወደምትፈልጉት ቋንቋ መተርጎም፣ ላልገባችሁ ነገር ደግሞ አስተርጓሚ ይምጣልኝ እኔ ስለማልችል ስለማላውቀው ነገር ስለማልፈርም አስተርጓሚ ይምጣልኝ ብላችሁ በትክክል ነው እንጂ ጓደኛ በማመን ብቻ የሆነ በቸልተኝነት የምታደርጉት ነገር ዋጋ ያስከፍላችኋል ማለት ነው ጓደኞቼ። እቺ እህታችን ግን እንደዚህ ሆና ስላየኋት በጣም ነው ደስ ያለኝ። እንዳልኳችሁ ነው፣ አይኗ ወደፊትም ትክክለኛ ሊደረግላት ስለሚችል ያኔ ደግሞ ሙሉ ለሙሉ ማየትም ትችላለች ማለት ነው። ለአሁን ጊዜው ግን እንዳልኳችሁ artificial አይን ተደርጎላታል። ግን በጣም አሪፍ ነው። እሷም በጣም ደስተኛ ሆናለች ማለት ነው። እና በእሷ ጋር እሷን ለመርዳት የእሷን ጤና ለመመለስ አብራችሁ ተጨንቃችሁ ተጠባችሁ በጸሎትም በገንዘብም በሁሉ ነገር ያገዛችኋት ልጆች በወጣ ይተካ፣ ፈጣሪ ጨምሮ ጨምሮ ይስጣችሁ። ቤተሰቦቻችሁን ሁሉን ነገር ይጠብቅላችሁ። በቃ የተባረከ ነገር ያደርግላችሁ ሁሉንም ነገር ማለት ነው። እና መልካም መሆን ለራስ ነው። በነገራችን ላይ የምር አንደኛ ደስታ ነው። ሰው ተቸግሮ በእናንተ ምክንያት ቆሞ ሲሄድ ስታዩት የምር ደስታው በጣም ይለያል ማለት ነው። እና የተባረከ ሰው ነው ደግሞ ለበረከት ራሱ እጁ የሚዘረጋው። ስለዚህ እንደው በጣም ደስ ይላል የምር አስባችሁታል። እንደዚህ ደፍራ ስላልወጣች ነው ለረጅም ዓመት ራሱ የተሰቃየችው እንጂ ያኔ በወቅቱ ቢደረስላት ኖሮ እዚህ ደረጃም አትደርስም ነበር። ግን ሁሉም በጊዜው ነው ማለት ፈጣሪ ያለላት ቀን ይሄ ቀን ስለሆነ ነው እንጂ እሷ ስለፈጠነች ስለዘገየች አይደለም። በቃ መሆን ያለበት ነው የሆነው። ግን አሁንም ቢሆን እግዚአብሔር ይመስገን በጣም ደስ ይላል ማለት ነው። እና በወጣ ይተካ የምር እሷ ላይ ለተሳተፋችሁ ልጆች በሀሳብም እንዳልኳችሁ በገንዘብም አይዞሽ አይዞሽ ማለት በራሱ ቀላል አይደለም። የምሬ ነው የምላችሁ። አይዞሽ ከመውደቅ ያድናል ይባላል እና የሰው ልጅ ቃል እንደሚሰብረው ሁላ ቃል ከከፍታ ላይ ያወጣዋል። ኃይል ይሆናል ለሰው ልጅ። አይዞህ በርታ፣ በቃ መልካምን ነገር ለሆነ ሰው ስትሞሉት የሆነ ብርሃን ይታየዋል፣ ወደፊት ተስፋ መስጠት ማለት ነው። እና በተቃራኒም ያው መጥፎ የምንናገራቸው ቃላቶች ሰው ልጅ በጣም ስብርብር አድርጎ ቁጭ እንደሚያደርገው ሁላ ማለት ነው። እና እህታችን እንኳን ደስ አለሽ። ሌላ ጊዜ ደግሞ የበለጠ እንጠብቃለን። በጣም ስለ ሁሉ ነገር እግዚአብሔር ይመስገን። የምር በጣም ነው ደስ ያለኝ ማለት ነው። እና እህቶቼ ተጠንቀቁ። እኛ ገንዘብ ብለን መጥተን እንደዚህ ብዙ ነገራችን ልናጣ እንችላለን። እና በእርግጥ ፈጣሪ ነው ሰው ልጅ የሚጠብቀው፣ ነገር ግን የራሳችንንም ድርሻ መወጣት አለብን። አርቀን ማሰብ አለብን። አለ አይደለም? ለእኛ ስደት ላይ ስንሆን ከኛ ውጭ ለእኛ ማንም አያስብልንም፣ ማንም ማለት ነው። የፈለገ ቢሆን በቃ አላ እስከምትሰሩ ድረስ ብቻ ነው አረቦች የሚወዳችሁ። አንድ ቀን እስኪ አመመኝ ብላችሁ ተኙ ማለት ነው፣ ፊታቸው ነው የሚቀያየረው። ስለዚህ 2 ቀን ስራ ብትፈቺ ሌላ ሰራተኛ በላይሽ ላይ ልታመጣ ትችላለች። እና ለሚቀር ስራ የዘላለም በሽታችንን ባንይዝ፣ ነገ ትተነው ለምንሄድ ቤት ስንት ወገባችንን እየታመምን እግራችንን እየታመምን፣ ይኸው አሁን ደግሞ እንደዚህ ከፍ ያለም ድረስ ስንት ኩላሊቱ በሽተኛ ሆኗል። እና ህይወት ይቀርማል። የሰው ልጅ እንዳልኳችሁ ነው። የሰው ልጅ ለመኖር ሲል ስራን ይሰራል እንጂ ለመስራት ሲል አይደለም የሚኖረው። ገብታችኋል? እና ህይወት ይቀድማል፣ ጤና ይቀድማል። ጤናችሁ የሆነ ነገር እንከን ገጥሞት ጤናችሁ ምን ገንዘብ ቢኖራችሁ ሰላም የላችሁም፣ እንቅልፍ የላችሁም፣ ብዙ ነገር የላችሁም። ስለዚህ በጤናችን የሚመጣ ከባድ ነገር ከሆነ፣ ስራው ራሳችንን፣ ጤናችንን፣ ሁሉ ነገራችንን የሚጎዳን ከሆነ ይቅርብን። ማለት ጤና ይብሳል፣ ጤና ይብሳል። ገብቷችኋል? እናንተ እዚህ 2 ዓመት 3 ዓመት የሰራችሁበት ገንዘብ ጤናችሁን አይመልስላችሁም። ስለዚህ በጣም ለህይወታችሁ አደጋ የሚሰጥ ቦታ ባትጋፈጡ ጥሩ ነው ብዬ ነው የማስበው። እንዴ አንዳንድ ሰዎች ገና ለገና ወደ ኢትዮጵያ ያሳፍሩናል ምናምን ብላችሁ በጣም እንዴ ተሳፈሪያ ምን ችግር አለው? ሀገርሽ እኮ ነው፣ እናትሽ ሀገር እኮ ነው ማለት ብትላኪ እናትሽ ጋር ቤተሰቦችሽ ጋር አውቃለሁ ስትወጡ ብዙ ነገር ነው አጥፍታችሁ የምትመጡት ማለት ነው። ተበድራችሁ ከብት አሽጣችሁ ብዙ ብዙ ዕዳ ኖሮባችሁ ነው። ነገር ግን የእሷ ቤት አይደለም አገር ብትገቢ ራሱ ቀይረሽ ሌላ ሀገር መሄድ ትችላለሽ። ግን አስበሽዋል? 2 ዓመት ጨክኜ ልስራ ብለሽ እያመመሽ ሰርተሽ ሰርተሽ እንኳን ብር ይዘሽ ልትገቢ አንቺ ራስሽ ሌላ በሽታ ይዘሽ ስትገቢ ያኔ ነው በጣም ከባድ የሚሆነው ለቤተሰብ ራሱና እንትን ነው ማለት ራሳችሁ በጣም የሚጎዳ ቦታ ከሆነ ህይወታችሁ የምታስቀድሙ አሪፍ ነው እላለሁ ማለት ነው ጓደኞቼ። እና ፈጣሪ ጠብቃችሁ በያላችሁበት ቦታ መልካም ቆይታ።